كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير. إنك نعم المولى ونعم النصير، غفرانك ربنا وإليك المصير. ውድ የአፍሪካ ቲቪ ተከታታዮች፣ ተአሙላቱን ቁርአንያ የሚለውን ፕሮግራማችንን በማስከተል ዛሬ ደግሞ ከሱረቱ ኒሳ ከ116ኛው አንቀጽ ላይ ተነስተን የሚከተሉትን እናያለን። የዛሬው የቁርአን አንቀጽ መነሻው የሽርክን ምንነት ቁርጡም በማርዳት ነው። ትክክለኛውን እውነታውን በመንገር ነው። ልብ ያለው እንዲሰማና እንዲረዳ አስቀድሞ እንዲጠነቀቅበት በማስታወስ ነው የሚጀምረው። إن الله لا يغفر أن يشرك به፣ አላህ በእሱ ማጋራትን ፈጽሞ አይምርም። ويغفر ما دون ذلك لمن يشاء፣ ከሱ በታች ያለውን ወንጀል ግን፣ ከሱ ሌላ ያለውን ወንጀል፣ ከሱ ዝቅ ያለውን ወንጀል ግን ለፈለገው ሊምር ይችላል። دون ማለት በታች ማለት ነው፣ ከሽርክ በታች ያለውን። ይህን ምን ለማለት ነው እንደዚህ ብለን እንፈስረው? ከሽርክ ሌላ ያለውን ተብሎ ከተፈሰረ፣ ما سوى الشرك ተብሎ ከተፈሰረ፣ ኩፍርንስ ቢባል ኩፍርማ አይማርም ጭራሹ። ኩፍርና ሽርክ አንድ ናቸው። የሚሻል እንኳን ከሆነ ሽርክ ነው የሚሻለው። ኩፍር እኮ ክህደት ነው፣ በቃ የለም ነው። ሽርክ አለ መኖሩን ግን እንደው ረዳቶች ያስፈልጉታል፣ ድጋፍ ሰጪዎች፣ ድጎማ ምናምን አራጊ ነው የሚለው ሙሽሪኩ። ካፊሩ ግን ጭራሽ የለም ነው እኮ የሚለው። ስለዚህ ما دون ذلك ማለት ከሽርክ በታች አሉ። ከሽርክ በላይ ያለ ወንጀል አለ? አዋ፣ ማን ነው እሱ? ኩፍር፣ ክህደት። የለም፣ ከኔ ሌላ የአምላክ የለም። ደግሞ የምን አምላክ ነው ማንን የፈጠረ የሚል። ለዚህ ለምንድን ነው የማያነሳው? ቁርአን እኮ በሰፊው አንስቷል እኮ የካፊሮችን ጉዳይ። ላኪን ሰዎች አላህን ይምረናል እያሉ የሚያስቡት ካፊር ሆነው አይደለም። ያስባሉ ካፊሮቹ። ካፊሮች እኮ ስለ አላህ አያውቁም። እንማራለን ብለው የሚያስቡት እነማን ናቸው? ሙሽሪኮቹ። ሽርክ እየሰሩ እንደኛ ያለ ማን አለ እንዳላህም ለአላህ የሚሰግድ ለአላህ የሚጾም ይላሉ። በዚህ በኩል ለመቃብሩም ለጎበደኑም ለምኑም እየሰጋገዱ ማለት ነው። ለዛሩም እየገበሩ ማለት ነው። ኧረ አትማሩም ሽርክ ይዛችሁ ለማለት ነው። ተስፋ አታርጉ። ይሄ إن الله لا يغفر أن يشرك به። أما الكفار አስሉ ከአላህ ምን ተስፋ አላቸውና ምን አስበውም አያውቁም። አለ ብለው አያምኑማ እነሱ መጨረሻው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይምራል ማለት፣ ለፈለገው ይምራል ማለት من غير عقاب፣ ያለምንም ቅጣት። አንዱን ወንጀለኛ كبائر الذنوب የሰራውንም ለፈለገው ሊምር ይችላል አላህ። تحت المشيئة ነው። يغفر لمن يشاء ከቅጣት أو مع عقاب ወይም ከቅጣት ጋር ቀጥቶ ይምራል ወይም ያለ ቅጣትም ሊምር ይችላል። ومن يشرك بالله፣ በአላህ ያጋራ ሰው፣ فقد ضل ضلالا بعيدا፣ ከእውነት የራቀ፣ ከእውነት መስመር በጣም የራቀ ጥፋት የጠፋ የጠመመ ማለት እሱ ነው። የመመለስ እድሉ በጣም የከፋ፣ ቅርበት የሌለው፣ ከሐቅ ጋር በጣም የተራራቀ ማለት ነው። إن يدعون من دونه إلا إناثا፣ ካፊሮች እኮ ከሱ ሌላ የሚጠሯቸው እንስቶችን ነው። آلهة ናቸዋ። لأن الآلهة مؤنثة. إلا إناثا أو أمواتا، لأن الميت يطلق عليه لفظ أنثى بجامع عدم النفع يدعون من دونه إلا إناثا ሴቶችን ነው ወይ ሴታ ሴቶችን ነው፣ አቅም የሌላቸውን ልክ ሴት በተለያዩ ነገሮች ላይ ተነስታ ደም እንደማትመልስና እንዲህ ለብዙ ነገር ትሆናለች እንደማትባል ምንም ፋይዳ የሌላቸውን ነው እኮ። እነሱ ዘንዳ በተለይ አረቦች ዘንድ ሴት ልጅ ምንም ትጠቅማለች ብለው ያስቡ ስላልነበረ የሚያመልኳቸው እኮ ልክ እንደ ሴቶች ብዙ ቁም ነገር የማይሰጡ ብለው የሚያስቧቸውን ነገሮች ነው። ወኢን የድዑን ኢላ ሸይጣናን መሪዳ እነሱ እኮ የሚጠሩት ድረስልን እያሉ ጧት ማታ የሚለልቡት የተረገመውን ሰይጣንን ነው። ለዓነሁ አላህ፣ አላህ ረገመው፣ አላህ ረገመው ይሄንን። ወቃለ አለ ሰይጣን ለአተኺዘነ ሚን ዒባዲከ ነሲበን መፍሩዳ ከባሮችህ መካከል የተወሰነ ድርሻ ወስዳለሁኝ አለ። ነሲብ ጁዝእ ሙዐየን፣ መፍሩድ ማለት መቅጡዕ። ምን ታረጋቸዋለህ? ወለኡድለነሁም አሳስታቸዋለሁ፣ ወለኡመኒየነሁም አስመኛቸዋለሁ፣ ሊያገኙት የማይችሉ ነገር አስመኛቸዋለሁ። ወለአሙረነሁም አዝዛቸዋለሁ፣ ፈለዩበቲኩነ አዛነ ልአንዓም የእንስሳዎችን ጆሮ ይበጣጥሳሉ፣ ይቀዳሉ፣ ይቆርጣሉ፣ ይተለትላሉ። ምን ብለው የእንስሳት ጆሮ መተልተል ምን ይጎዳል? አንደኛ የእንስሳት ጆሮ አዛ ማድረግ እኮ ነው፣ በህይወታቸው እያሉ መዘልዘል ነሱን። እሱ አይደለ ችግሩ። ትልቁ ደግሞ ትልቁ ችግሩ አምልኮት ነው። አይነናስ እንዲከላከል ጆሮዋን መቁረጥ፣ እንዲህ እንዲሆን ጆሮዋን መብሳት ምናምን ማድረግ። ፈለዩበቲኩነ አዛነ ልአንዓም ወለአሙረነሁም አዝዛቸዋለሁኝ፣ ፈለዩገይሩነ ኸልቀ ላህ አላህ የኸለቀውን ሰውነታቸውን ይቀያይራሉ። አላህ የፈጠረበትን ይለዋውጣሉ። ምን አድርገው? ጸጉር የሌላትን ሴት ጸጉረኛ ለማድረግ ጸጉሯን ይቀጥላሉ። ፈለዩገይሩነ ኸልቀ ላህ ውበት አመጣን ብለው ዥጉርጉር ያደርጓታል። ፈለዩገይሩነ ኸልቀ ላህ አዲስ አፍንጫ እንትን ያሰራሉ። አፍንጫ ጎማዳ ሲሆኑ እንደኔ አይ ሻል ያለ አፍንጫ እናመጣለን ብለው ያስተክላሉ። አንዳንዶች እኮ አፍንጫቸው እንዳላጡት እግሯ ሸንደል የሚል ነገር ነበረች አሉ። እንደዚህ ትላለች። ከዚያ በኋላ ላስተካክላለሁ ብላ አስቆረጠች እግሯን። ሲነካ አንተ ቡለኑን አንተ አታውቀው፣ አላህ ነው የሚያውቀው። ኻሊቀ ልአርድ ወሰማ። ከዚህ ሐኪሞች እስቲ እንሞክር ብለው ሲነካኩት ይቆስላል፣ ይተላል፣ ይቆረጥ ይባላል። ፈለዩገይሩነ ኸልቀ ላህ ወመን የተኺዝ ሸይጣነ ወልየን ሚን ዱንላህ አላህን ትቶ ሰይጣንን ወዳጅ አድርጎ የያዘ ሰው ፈቀድ ኸሲረ ኹስራናን ሙቢና ግልጽ የሆነ ከሳራን የከሰረ ማለት እሱ ነው። የትም ላይ በየትኛውም መልኩ ሰይጣንን አማካሪ አድርጎ የያዘ ሰው ኸሲረ ኹስራናን ሙቢና። የዒዱሁም ቃል ይገባላቸዋል። በቃ ዓለሙን በሙሉ ወርቅ አድርጎ ነው የሚያሳያቸው። እናንተ ያለባችሁ ብቻ እኔ የምላችሁን እሺ ማለት ነው። ወዩመኒህም ያስመኛቸዋል ደግሞ እሱ ያላቸውን ካሳኩ ዓለም በሙሉ ለሱ ደስታ እንደሚሰጠው ያደርገዋል። ወማ የዒዱሁም ሸይጣኑ ኢላ ጉሩራ ሰይጣን ቃል አይገባም ለማታለል እንጂ የማታለል ነው። የሆነ ነገር ላይ አፋፍ ላይ አድርሶ ኢኒ በሪኡን ይላል። የሆነ ሰው እንድትገል አመቻችቶ ካዘጋጀህ በኋላ እኔ የለሁበትም ይላል። ደርሰሃል እዚያ ወይ ትገላለህ ወይ ትገደላለህ። አመቻችቶሃል። ብትገደልም ደስታው ነው፣ ብትገልም ደስታው ነው ለሱ። ኡላኢክ እነዚህ ሰይጣንን ተከትለው የሰይጣንን ትእዛዝ በየቀኑ የሚፈጽሙ ሰዎች መእዋሁም ጀሃነሙ መመለሻቸው ጀሃነም ነው፣ መጨረሻቸው ጀሃነም ነው። ወላ የጅዱነ ዐንሃ መሒሳ ከሷ መውጫ አያገኙም። እነዚህ በትናንሽ ወንጀሎች ወይም በትላልቅ ወንጀሎች ቢከባኢር ዙኑብ በታላላቅ ወንጀሎች ሰዎችን ከኢስላም ዲን የሚያወጡ ሰዎችን አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ በቂ ትምህርት ሰጥቷቸዋል። إن الله لا يغفر أن يشرك به በአላህ ያላጋራን ሰው እንደሚምር ማጋራትን ብቻ እንደማይምር ሲናገር ትላልቅ ወንጀሎችን የሰሩ ሰዎች مخلد في النار ናቸው፣ እሳት ውስጥ ለጀሃነም ዘላለም ነው የሚኖሩት የሚሉ ሰዎች ካሉ ተሳስተዋል፣ ይመለሱ። ዓሊይ ብን አቢ ጣሊብ ምን ይሉ ነበር? ما في القرآن آية أحب إلي من هذه። ዓሊይ በቁርአን ውስጥ ከዚህ አንቀጽ የበለጠ እኔ ጋራ ደስ የሚለኝ አንድም አልነበረም ይላሉ። ለምን? አንድ ነገር እኮ ነው እኔ ጋር አትደራደሩም እሱን አድርጋችሁ ያለው አላህ። ከዚያ ሌላ ያለውን እኮ ልምራችሁም እችላለሁ አለን አይደለ? እና አንድ ነገር መራቅ እንዴት ያቅተናል? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሏልና አሉ። ሁለተኛው ومن يشرك بالله فقد ضل ضلالا بعيدا። ይሄ የሽርክ ተግባርን የሚፈጽሙ ሰዎች ርቀታቸው ከአላህ ዲን ያላቸው ርቀት በጣም ከባድ እንደሆነ፣ በሽርክ ውስጥ ላይ በትንሽም ሆነ በትልቅ የጠለቁ ሰዎች፣ የገቡ ሰዎች ቀላል ሊመስለን ይችላል። እኛ የሙስሊም ልብስ ስለለበሱ፣ የሙስሊም ቃል ስለሚናገሩ ለስለስ ያለ ነገር ይመስለናል። ወዲህ ማስተካከል የሚቻል በጣም ከባድ ነው። መቼስ ርቀቱ በሜትር አይለካ፣ ውስጡ ግን ከአላህ ጋር ያለው ርቀት በጣም ከባድ ነው። የአላህን ስልጣን ለኸልቅ ሰጥቶ ያለ አካል ነው። ይህን ሰውዬ ከዒሳ ይህን ስልጣን አውርደህ ለአላህ ብቻ ስጥ። ማርያምን ስልጣኗ አይደለም ይሄ፣ እንኳን ማርያም ገላገለሽ አትበሉ። ፋጢመተ ዘህራ እንኳን ገላገለችሽ አትበሉ። ጀይላኔ ይድረስልህ አትበሉ። ጀይላኔ አይደርሱም። ይህንን ስልጣን ለአላህ ሰብስባችሁ አምጡ ማለት በጣም ከባድ ነው። አከፋፈሉታ። ሰኞ ቀን ገሌ፣ ማክሰኞ ገሌ፣ ሮብ ገሌ ብሎ ዓለም የቆመው በአራት አውታር ነው ብሎ አራት ወጋግራ ሰራለት። አንዱ ሰውዬ ተቆጥቶ አንዱን ወጋግራ እንደሆነ ዓለም ሊፈርስ ማለት እኮ ነው። لو كان فيهما آلهة إلا الله لفسدتا። ከአላህ ሌላ አምላኮች ቢኖሩ ኑሮ ዓለም በሙሉ ይበላሽ ነበረ። ለዚህ እኮ ነው ሰማይ፣ ምድር፣ ፀሐይ፣ ጨረቃ በሱ ትእዛዝ ብቻ ስለሚሆኑ ነው በሰላም የምንኖረው። لو كان فيهما آلهة إلا الله لفسدتا። إن يدعون من دونه إلا إناثا የሽርክ አስቀያሚነትን ነው። እራሱ ስያሜያቸው እኮ የንስት ስም፣ አላት مؤنث الله፣ والعزى مؤنث عزيز፣ መናት፣ ናኢላ፣ እነዚህ በሴት ስም ነው የሰየሟቸው። ومناة الثالثة الأخرى ألكم الذكر وله الأنثى تلك إذا قسمة ضيزى። ለእናንተ የምትወዱት ወንድ ልጅ ለሱ ግን الملائكة بنات الله እያላችሁ ሴት ሴቶቹን ለሱ አረጋችሁ። እንዲያው ልጅ እንኳን ልትሰጡት ብትፈልጉ እናንተ የምትወዱትን እንኳን አትሰጡትም ወይ? እናንተ የማትፈልጓቸውን ነው የምትሰጡት። ألكم الذكر وله الأنثى። ሸይጣን ምን አለ? لعنه الله እና لأتخذن من عبادك نصيبا مفروضا፣ የተወሰኑ ቡድኖችን ወስዳለሁኝ አለ። ስንት ነው የሸይጣን ድርሻ ከኡማው ውስጥ? ስንት ቁጥር ነው? كان نصيبه من كل 1000 999፣ ከእያንዳንድ ሺው 999ኙ የማን ነው? የሰይጣን። ከአንድ ሺው አንድ ብቻ ነው የጀነት። ነቢ ዓለይሂ ሰላቱ ወሰላም ምን አሉን? አላህ ስብሓነሁ ወተዓላ አደምን እንደፈጠረ يا آدم أخرج بعث النار አላቸው። የጀሃነምን ድርሻ አውጣ አላቸው። وما بعث النار ምን ማለት ነው? ከእያንዳንዱ ሺህ 999ኙ የእሱ ነው። 999ኙ። لحديث مسلم ابعث بعث النار فيقول وما بعث النار فيقول من كل 1000 999، المخاطب آدم عليه السلام. وإن يدعون إلا شيطانا مريدا. وقال لأتخذن من عبادك نصيبا مفروضا. ምን አረጋቸዋለሁ? أضلنهم፣ አሳስታቸዋለሁ። ይኸው ሆን ብሎ አሳስታለሁ ብሎ ተናግሯል። እኔም ሳልወለድ አንተም ሳትወለድ ምናምን ሳንፈጠር ألم أعهد إليكم يا بني آدم፣ አላህ ከሚወቅስበት አንዱ ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم إيش عدو مبين። ገልጫለሁኝ። አሁን ከዚያ በኋላ ሰይጣን አሳስቶኝ ነው ማንን እንዴት እቀበላለሁ? ተነግሯላ።
ወለኡመኒየነሁም እንዲመኙ አረጋቸዋለሁ። ዩሪዱ አዑቁሁም አን ጣዓቲከ ቢልአማኒ ልካዚባ፣ ሳይሰግዱ ሲቀሩ ኧረ አላህ ገፉር ረሂም አይደል እንዴ? የሆነ ነገር ወንጀል ሲሳሳቱ አላህ ገፉር ረሂም ነው፣ ረሕመቱ ዋሲዓ ነው፣ ፈድሉላሂ ዐዚም ነው እያልኩኝ ተስፋ ሰጣቸዋለሁ። ወለአሙረነሁም ፈለዩበቲኩነ አዛነ ልአንዓም። ይሄ እንደ እምነት እንደ አምልኮት የሚደረጉ ነገሮች ናቸው። የአምልኮት ስራዎች ናቸው። እነሱ እንዲሰሩ አደርጋለሁኝ። እነዚህን አደረጉ ማለት ደግሞ ሸይጣኑ ወዳጅ አድርገው ይዘዋል ማለት ነው። ወመን የተኺዝ ሸይጣነ ወልየን ሚን ዱኒላህ ፈቀድ ኸሲረ ኹስራነን ሙቢና። ወንጀሎች ሁሉ ከሽርክ ሌላ ያሉት ለመማር ተስፋ አላቸው። ጣዖትን ማምለክ፣ ስሜትን መገዛት፣ ልብ ወለድን መከተል ሰይጣንን መታዘዝ ነው። ሰይጣንን መታዘዝ ደግሞ መጨረሻው ከሳራ ነው። ሰይጣንን ከመታዘዝ አንዱ ሚን መዛሂሪ ጣዓት ሸይጣን አልመዓሲ ከቢሩሃ ወሰጊሩሃ። ሰይጣን አልታዘዝም ይላል ሰውየው፣ ግን ሐሜት ውስጥ ይገባል። ሰይጣን አልታዘዝም ይላል፣ የተለያዩ ወንጀሎችን ይሰራል። እንዴ ሰይጣንን መታዘዝ እኮ በእጃዙር ይህ እነዚህን ወንጀሎች መፈጸም ነው። ጓደኝነት እኮ ተዋውለሃል እነሱ ጋር ማለት ነው። ንቅሳት፣ እንትን አካሎችን መተልተል፣ መቁረጥ፣ መብሳት በተለይ ከአምልኮት ጋር አያይዞ من تغيير خلق الله سبحانه وتعالى ነው። የሰይጣን ትልቁ መሳሪያው ውሸት ነው። ይሄ ምንድነው የሚዋሸው? እንዲህ ያደርግላችኋል፣ እንዲህ ይሆንላችኋል፣ እንዲህ ያደርጋል። አላህ መሐሪ ነው፣ አላህ ገፉር ረሒም ነው። ስለዚህ ብዙ አዎ ገፉር ረሒም ነው እኮ ነው አይደል እንዴ? ግን ነቢ ዕባዲ አኒ አነ አልገፉር ረሒም ወአነ ዐዛቢ ሁወ አልዐዛቡ አልአሊም፣ መሐሪ መሆኔንና አዛኝ መሐሪ መሆኔን ንገሯቸው፣ ንገራቸው። ቅጣቴ ደግሞ በጣም የሚያም ቅጣት ማለት የኔ ቅጣት ነው ብለህ ነገር። ሁለቱንም አንድ ላይ ነው የሚነገረው። እንሳን ሰው የሰው ልጅ በይን الخوف والرجاء እንዲኖር በይን الرغبة والرهبة ነው መኖር ያለበት እንጂ ጃኒብ ረጃኡን በጣም ተስፋ አድርጎ የፈጸማቸው ስህተቶች ቢፈጽሙ እንደ ልቡ እንደሚሆን ማሰብ የለበትም። ደግሞ ጃኒብ الخوፍ ፈርቶ በጣም ተስፋ መቁረጥም የለበትም። ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ الذኑበ ጀሚዓ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني ويرحمني وإياكم وجميع المسلمين، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው። የሽርክ ተግባር የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።